የአዋሽ ወንዝ ሞልቶ በመፍሰሱ ከፍተኛ ጉዳት ማድረሱ ተሰምቷል። ግልጽ ደብዳቤ ለኢንጂነር ታከለ ኡማ ከወንድማገኘሁ አዲስ። የዓለም ባንክ ለኢትዮጵያ ለመስጠት ቃል የገባውን ከ2 ቢሊዮን ዶላር በላይ አጠፈ። ጤና ይስጥልን ክቡራትና ክቡራን የዮሃ ሚዲያ ዩቲዩብ ቻናል ተከታዮቻችን፣ ይህ ከዮሃ ሚዲያ የዩቲዩብ ቻናላችን የሚተላለፍላችሁ የዮሃ የመረጃ ጊዜያችን ነው። በመረጃ ጊዜያችን የምናያቸው ዋና ዋና መረጃዎቻችንን ነበረ ቀደም ሲል ያስደመጥናችሁ። በዝርዝር እንመለከታቸዋለን። ሚልኪያስ ጌታቸው ነኝ። አብራችሁን ቆዩ። ወደ ቀዳሚው መረጃ ስናልፍ የአዋሽ ወንዝ ሞልቶ በመፍሰሱ ከፍተኛ ጉዳት ማድረሱ ተሰምቷል። በምዕራብ አርሲ መርቲ ወረዳ የአዋሽ ወንዝ ሞልቶ በመፍሰሱ በአሁኑ ሰዓት በምታዩት መልኩ አደጋ እያደረሰ ነው። እስካሁን ብዙ የገበሬው ንብረትን አጥፍቷል። መተሐራ በበሰቃ ሐይቅ ልትዋጥ እንደሆነም ተሰምቷል። የአካባቢው ነዋሪዎች የአስቸኳይ ጊዜ እርዳታ እንፈልጋለን እያሉ ነው። ከአዋሽ ወንዝ መሙላት ጋር በተያያዘ በገቢ ረሱ አምቢራ ማህበረሰብ ላይ የጎርፍ መጥለቅለቅ አደጋ ተከስቷል። የአካባቢው ማህበረሰብ የከፍተኛ እርዳታና የአስቸኳይ የእርዳታ ጥሪ እያሰሙ ይገኛሉ። ከዚሁ ጋር በተያያዘ ዲያቆን ሙሉቀን ግርማ በፌስቡክ ፔጁ ላይ ስለ መተሐራ ጸልዩ ሲል ያስቀመጠውን ጽሑፍ እንዲህ ወደ እናንተ እናደርሳለን። ስለ መተሐራ ጸልዩ ወገኖቻችን፣ በጋን በሙቀትና ሐሩር ክረምቱን በጎርፍ እየተሰቃዩ ነው። በአሁኑ ሰዓት አዲስ ከተማ ሙሉ በሙሉ በጎርፍ ተውጣለች። ህዝቦቿም ወደ መተሐራ እየተሰደዱ ይገኛሉ። ይህንን የተወደደ ህዝብ በጸሎት አስቡት። በተያያዘ ሁኔታ የአዲስ ከተማ አንቀጸ ሰላም መድኃኔ ዓለም ገዳም በጎርፍ ተውጧል። ካህናቱና ዲያቆናቱ የቃል ኪዳኑን ታቦቱንና ንዋየ ቅዱሳቱን ይዘው በመተሐራ ቅዱስ ሚካኤል ቤተ ክርስቲያን ይገኛሉ ሲል ዲያቆን ሙሉቀን ግርማ በፌስቡክ ፔጁ ላይ የለጠፈውን ጽሁፍ ነው ወደ እናንተ ያደረስነው። ወደ ሌላኛው መረጃችን ስናልፍ ግልጽ ደብዳቤ ለኢንጂነር ታከለ ኡማ ከወንድማገኘሁ ሐዲስ ቢደርስም ባይደርስም። ሰላምታዬና አክብሮቴን በማስቀደም የተከበሩ ሚኒስቴር ኢንጂነር ታከለ ኡማ ኢዜማ በጥናት ደረስኩበት ብሎ ይፋ ላደረገው ሰነድ በሰጡት መልስ የተገነዘብኩት እንደ አንድ ተራ ዜጋ ላቀርብሎት እወዳለሁ። ሲጀምር የሰጡት አርዕስት ራሱ ችግር እንዳለበት ይሰማኛል። ምክንያቱም ማስረጃ አጠናክሬያለሁ ያለው ድርጅት መግለጫውን ከማውጣቱ በፊት ሰነዱን እርሶ ይመሩት ለነበረው አስተዳደር አቅርቦ ይመሩት የነበረው መስሪያ ቤት መልስ ስላልሰጠው ነው። ኢዜማ ከዚህ ቢሮ መልስ አግኝቶ ቢሆን ኖሮ አንደኛ መልሱን ሪፖርቱ ላይ ያካትት ነበር። አሳማኝ የሆኑ ጉዳዮች ከቀረቡም ፓርቲው ከሪፖርቱ ላይ የተወሰኑትን እንዲያርም ወይንም እንዲያሻሽል እድሉ ክፍት ይሆን ነበር ብዬ አምናለሁ። በመቀጠል ምላሽ ለመስጠት ተገቢው ቦታ ባልገኝም ሲሉ ተገቢው ቦታ ለመሆኑ የቱ ነው? ሰነዱ በቀጥታ ከሚመለከታቸው ግለሰቦች፣ አካላት እርሶና እርሶ ይመሩት የነበረው ተቋም በመሆናቸው መልስ እንዳይሰጡ ቦታ ምክንያት ይሆናል ብዬ አላስብም። በመቀጠልም የመሬት ወረራን በተመለከተ ስልጣን ላይ ከወጣንበት የመጀመሪያ ቀን ጀምሮ እስከ መጨረሻዋ ቀን ድረስ ጠንካራ እርምጃዎች ስንወስድበት የነበረ ጉዳይ ነው ብለዋል። ለእርሶ አድልተን ያሉትን ብንቀበል እንኳን የመሬት ወረራውን አስቆሙት ወይ? የኮንዶሚኒየም አድሏዊ ዕደላ አስወገዱ ወይ ነው ጥያቄው። በእርሶ አንደበት የሃይማኖት ተቋማት ሳይቀሩ በኢመደበኛ አደረጃጀት ሲወረሩና በመንግስት አካላት ሲፈርሱ በተነሳውቦት ተቃውሞ ምክንያት እርሶ ራሶ ይቅርታ አልጠየቁም ወይ? ከፍተኛ የሆነ የመሬት ወረራ እንዳለ በይፋ አልተናገሩም ወይ? ባለፉበት ባገደሙበት ሁሉ የከተማዋን መሬት ለግለሰቦችና ለተቋማት ሲያድሉ አልነበረም ወይ? ሌላው ክቡር ኢንጂነር፣ የተፈናቀሉትን አርሶ አደሮች በመታከክ እንደ ህወሓቶቹ የቀን ጅቦች ብሔሮን ዋሻ ለማድረግ የሄዱበት መንገድ በጣም ከእርሶ በጭራሽ ያልጠበቅኩት ነበር። ለመሆኑ የትኛው የኢዜማ መግለጫ ክፍል ላይ ነው የተፈናቀሉት ገበሬዎች የመኖሪያ ቤት ተጠቃሚ አይሁኑ የሚለው? ማን ነው በቃለ መጠይቁስ ላይ ለተፈናቀሉት ቤት አይሰጥ ያለው? በእርሶ የስልጣን ዘመን በግፍ ቤት የታደላቸው በሺዎች የሚቆጠሩ የኦሮሚያ ባለስልጣናት የተፈናቀሉ አርሶ አደሮች ነበሩ ወይ? እስከ ልጅ ልጅ የሚሰጠው መሬት ፍትሐዊ ነበር ወይ? ለክለቦች የታደለውስ? ይህ ሁሉ እየሆነ ያለው እኮ በመቶ ሺዎች የሚቆጠሩ ድሆች ከዛሬ ነገ አንገታችንን ማስገቢያ ልጆቻችንን ማሳረፊያ ቤት ልናገኝ ነው በማለት ቤትን የህልውናቸውና የተስፋቸው ጥግ አድርገው እየጠበቁ ሳለ ነው እኛ ህጋዊ እርምጃ ስንወስድ የዛሬ ተቺዎቻችን የሰብአዊ መብት ተነካ፣ ዜጎች ተፈናቀሉ ብለው ዘመቻ የከፈቱብን አካላት ናቸው ብለዋል። በመጀመሪያ ደረጃ እርምጃ ሲወሰድ የሰብአዊ መብት መከበር አለበት የሚለው ዓለም አቀፋዊ መርህ እንደተጠበቀ ሆኖ ዘመቻ ላሉት ቃል ግን ይቅርታ ያድርጉልኝና ማፈር ይኖርቦታል። ለእርሶም ሆነ ለመንግስቶ የኢዜማን ያክል እድል የሰጠ አንድም ድርጅት የለም። መውቀስ ካለበትም በሰጣችሁ ሰፊ እድልና በታገሳችሁ ልክ መሆን አለበት። ምንም እንኳን ሁለቱም ምክንያታዊ ናቸው ብዬ ባላምንም። ሌላው እጅግ አስገራሚ የሆነው ደግሞ አንድም ቀን ለተፈናቀሉት የመቆርቆር ስሜት አሳይቶ የማያውቅ ድርጅት ሲሉ የጠቀሱት፣ ለመሆኑ ኢዜማ የጠቀሷቸው ዜጎች ሲፈናቀሉ ህልውናው የተጠበቀ ፓርቲ ነበር ወይ? ያፈናቀሏቸው እኮ የእርሶ ድርጅት የዛሬው የኦሮሚያ ብልጽግና የትላንቱ ኦህዴድ ነበር። ተረሳ ክቡር ሚኒስቴር። ከግንቦት 7 እንዲሁ ከስመው ኢዜማን የመሰረቱት እኔ የማውቃቸው ፓርቲዎችና ግለሰቦች ሁሉ እናንተ ስታፈናቅሉ እነሱ ከተፈናቃዮቹ ጎን ሆነው ድምፃቸውን ሲያሰሙ የነበሩ መሆናቸውን አስረግጬ መናገር እችላለሁ። እንደ አንድ ለወገኑ እንደሚቆረቆር ኢትዮጵያዊ እኔም ከእነሱ ባለሁበት ያቅሜን ስጮህ ነበር። ለምን ይዋሻል ኢንጂነር? የአርሶ አደሮችን ጉዳይ ለተቀባይነት ማግኛ በማለት የጻፉትና መጀመሪያ ላይ በሐሰተኛ መረጃ ሀገር ማፍረስ እንጂ አይገነባም ላሉት ደግሞ ትንሽ ማለት አለብኝ። ለመሆኑ ኢዜማ እርሶ ባሉት መልክ ተቀባይነት ማግኘት እንደሚችል ጠፍቶት ነው በብዙ ሺህ የሚቆጠሩ ደጋፊዎቹን ያጣው? ሌላው ቢቀር በእናት ድርጅቶ መዋቅር በአብዛኛው ኦሮሚያና እርሶ ሲያስተዳድሯት በነበረችው በአዲስ አበባ በፓርቲው አባላትና ደጋፊዎች ላይ ሲደርሱ የነበሩትን የሰብአዊ መብት ጥሰቶችን በማስጮህ ብቻ ተከታይን ማፍራት አይቻልም ብለው ያስባሉን? ይልቅስ ከላይ እንደጠቀስኩት የተፈናቃዮችን ልብ በጸረ ኢዜማ ትርክት ለማነጽና ጭፍን ተከታይ ለማፍራት የኳተኑት እርሶ ራሶት ኖት። በነገራችን ላይ ለሀገር ሰላምና መረጋጋት እድል በመስጠት ከመንግስታዊ ኢ መንግስታዊ ተግባራት ጋር ማበር አይደለም። ክቡር ኢንጂነር፣ አሁን ላይ በደንብ የገባኝ ከስልጣን ሲወርዱ በሐሳብ መሟገት ሲያቅታቸውና ፖለቲካ ፊት ስትነሳቸው ብሔርን መደበቂያ ዋሻ ማድረግ በስፋት እየተዛመተ ያለ አሳፋሪ ፖለቲካዊ ባህል መሆኑን ነው። እርሶም ይህንን መንገድ በመከተል የነ ኃይለ መስቀል ሸኒን፣ የነ አቦይ ስብሃትን፣ የነ ልደቱ አያሌውን ዱካ እንደተከተሉ ተረድቻለሁ። የአሿሿሞ ሂደት አጠያያቂነት እንደተጠበቀ ሆኖ ክቡር ሚኒስቴር እርሶ የታላቋ አዲስ አበባ ከንቲባ ነበሩ። ሲያስተዳድሯት የነበረችው አዲስ አበባ ማለት የአፍሪካ ህብረት፣ የኢሲኤ እንዲሁም የመሳሰሉት ታላላቅ ዓለም አቀፋዊ ድርጅቶች መቀመጫና በዓለም ላይ ሶስተኛዋ ወይም አራተኛዋ የዲፕሎማሲና የፖለቲካ ከተማ እንደሆነች ዓለም የሚያውቀው ሀቅ ነው። አሁንም ቢሆን ሚኒስቴር ኢንጂነር እንደኔ አክቲቪስት አይደሉም። ቢሆን ደስ የሚለኝ ቀረበ የተባለውን ሰነድ በሚገባ ፈትሸው ተመጣጣኝ በሆነ አግባብ መልስ ቢሰጡ ነበር። ሰነዱን በሙሉም ሆነ በከፊል ወይንም በተወሰነ ደረጃ ተቀብለው ያም ካልሆነ ተቃውመው የነበሩትንና ያሉበትን ወንበር የሚመጥን አጸፋ ይሰጣሉ ብዬ ጠብቄ ነበር። በእኔ በኩል ያደረጓቸውን በጎ ተግባራት በዜሮ የማጥፍ ሰው አይደለሁም። የዛሬው መልሶ ስሜቴን በእጅጉ ቢበርዘውም ለበጎ ለበጎዎቹ ስራዎቾ ዛሬም ክብር እሰጣለሁ። ይሁን እንጂ በቀረበቦ ክስና በሰጡት መልስ ምክንያት የተደበቀውን ኢንጂነር ታከለ ኡማን ማየቴን ደግሞም አልሸሽጎትም። አሁን ለደረስኩበት ግንዛቤ ትልቁ ግብአቴ ደግሞ እርሶ ራሶ የነገሩንን ጭምር በመካዶ ነው። ይህ ሁሉ ሆኖም የነበሩበትንና ያሉበትን ደረጃ የሚመጥን መልስ ካለ ለመስማት አሁንም ፍቃደኛ ነኝ። ክቡር ሚኒስቴር፣ ስንብቴን አስቀድሜ እያቀረብኩ ደብዳቤን ከማጠናቀቄ በፊት እርሶ ወይንም ይመሩት የነበሩት አስተዳደር ስለተሟገታችሁ ብቻ ሀገር እንደማትፈርስ በእርግጠኝነት ልነግሮ እወዳለሁ። ይልቅስ ሀገር የሚያፈርስ ሰው የዜጎችን ድምፅ ለማፈን ይመሩት የነበረው ተቋም እየወሰደ ያለው ኢ ህገ መንግስታዊና ኢ ዲሞክራሲያዊ እርምጃ ነው። የኢዜማ መግለጫዎች መታገድ የከንቲባ አዳነች አቤቤ ሳይሆን የእርሶ የ2 ዓመት የከንቲባነት ዘመን ውጤት ነው። የክብርነት ከንቲባውን ውጤት ደግሞ ሰነባብተን እናየዋለን። አክባሪዎ ወንድማገኘው አዲስ።
ክቡራትና ክቡራን፣ የዮሃ የመረጃ ጊዜያችን እንደቀጠለ ነው። ወደ መጨረሻው መረጃችን ስናልፍ የዓለም ባንክ ለኢትዮጵያ ለመስጠት ቃል የገባውን ከ2 ቢሊዮን ዶላር በላይ ድጋፍ አጠፈ የሚለውን እናገኛለን። ባንኩ ኢትዮጵያ ቃል በገባችው መሰረት የሀገር በቀል የኢኮኖሚ ማሻሻያዎችን እየተገበረች አለመሆኑን በምክንያትነት አንስቷል። የዓለም ባንክ የኮሮና ቫይረስ ጫናን ለመከላከልና ለሰብአዊ ስራዎች ከሚውሉ ጉዳዮች ውጪ ለኢትዮጵያ የሀገር በቀል የኢኮኖሚ ማሻሻያ መርሃ ግብር ሊያቀርበው የነበረውን ከ2 ቢሊዮን ዶላር በላይ ድጋፍ ወይንም ብድርና ድጎማ እንደማያቀርብና ከኢትዮጵያ ጋር በዚህ ረገድ የገባውን ስምምነት እንዳቋረጠ ከታማኝ ምንጮች ሰምቻለሁ ስትል ዋዜማ ራዲዮ ዘግባለች። የዓለም ባንክ እርምጃውን የወሰደው ኢትዮጵያ የኢኮኖሚ ማሻሻያ መርሃ ግብሮችን ቃል በገባችው መሰረት በሙሉ ይዘቱ አልተገበረችም በሚል ነው። ኢትዮጵያ ከዚህ ዓመት ወይንም 2012 ዓ.ም ሲጀምር አንስቶ ለ3 ዓመታት ተግባራዊ የምታደርገውን የሀገር በቀል የኢኮኖሚ ማሻሻያ ይፋ ስታደርግ ያስፈልገኛል ካለችው 10 ቢሊዮን የአሜሪካን ዶላር ውስጥ ከዓለም አቀፍ የገንዘብ ተቋሙ IMF ጋር የወጪውን 60% እንደሚሸፍን ቃል የገባው የዓለም ባንክ ነው። የዓለም ባንክ እስከ 3 ቢሊዮን የአሜሪካን ዶላር የሚደርስ ገንዘብ በብድር ለማቅረብ ተስማምቶ ነበረ። በሀገር በቀሉ የኢኮኖሚ ማሻሻያ መርሃ ግብሩም ኢትዮጵያ የምንዛሬ ተመኗ በገበያ እንዲመራ፣ የመንግስት ንግድ ድርጅቶችን ወደ ግል ማስተላለፍ ወይንም የፕራይቬታይዜሽን ሂደቱን እንዲፋጠን፣ የመንግስት ገቢና ወጪ እንዲመጣጠን፣ የግሉን ዘርፍ ማበረታታትና መሰል ማሻሻያዎችን ተግባራዊ እንድታደርግ ይጠበቅ ነበረ። ሆኖም በዓለም ባንክና ሌሎች ዓለም አቀፍ ተቋማት በኩል የኢትዮጵያ የኢኮኖሚ ማሻሻያ ተግባሮችን ፈጣን አይደሉም የሚሉ ቅሬታዎች ሲቀርቡ ሰንብተዋል። በአንዳንድ የኢኮኖሚ መዋቅር ማሻሻያዎች ዙሪያም ከዓለም አቀፍ የገንዘብ ተቋም IMF እና ዓለም ባንክ ሲሰሩ ቆይተው ወደ ኢትዮጵያ የተለያዩ የኢኮኖሚና ፋይናንስ ተቋማት አማካሪ ተብለው የመጡ ባለሙያዎችና ነባር የሀገር ቤት ባለሙያዎችና ኃላፊዎች መሃል ብዙም የሀሳብ መቀራረብ እንደሌለ ተሰምቷል። ቀድሞም በሀገር ውስጥ በኢኮኖሚ ተቋማት ውስጥ ሲሰሩ የነበሩና አሁንም በኢኮኖሚ ማሻሻያ ሂደቱ ያሉ ግለሰቦች የማሻሻያ ትግበራዎቹ መፋጠናቸው ከባድ ቀውስ ሊያስከትል እንደሚችል ስጋታቸውን እየገለጹ ነው። ከዓለም አቀፍ ተቋማት የመጡ ባለሙያዎች ደግሞ ይተግበሩ የሚባሉት የማሻሻያ ስራዎች መፍጠናቸው የሚያስከትለውን የኢኮኖሚ ጫና በመረዳት ይሁን ባለመረዳት ሂደቱ እንዲፋጠን ሰፊ ጫና እያካሄዱ ነው። የኢትዮጵያ ብሔራዊ ባንክ ገዢ ይነገር ደሴ ኢትዮጵያ በገበያ የሚወሰን የምንዛሬ ተመን የሚኖራት ከ3 ዓመት በኋላ ነው ይበሉ እንጂ ይህ ጉዳይ ዓለም አቀፍ አበዳሪዎችን ያስደሰተ አይመስልም እና ዓለም ባንክና IMFም ሀገሪቱ ብሯን አሁን ካለው ፍጥነት በጨመረ መልኩ እንድታዳክምና በቶሎ በገበያ ወደሚወሰነው የምንዛሬ ተመን አሰራር እንድትገባ ጫና እያደረጉ እንዳለም ዋዜማ መረጃ ደርሶኛል ብላለች። ዓለም አቀፍ ተቋማቱ ብርን ከዚህ በበለጠ ፍጥነት አዳክሞ የውጭ ምንዛሬ ተመን በፍጥነት በገበያ ወደሚወሰንበት አሰራር እንዲገባ ይፈልጋሉ። ሆኖም የብሔራዊ ባንኩ ገዢ ይነገር ደሴ በገበያ የሚወሰን የምንዛሪ ተመን የሚኖረው ከ3 ዓመት በኋላ ነው ማለታቸው ከአበዳሪዎቹ ፍላጎት ጋር ብዙም የተጣጣመ አይመስልም። ከህዳር ወር ጀምሮ እስካሁን የኢትዮጵያ መገበያያ ገንዘብ በየዕለቱ በፍጥነት መዳከሙ ከዋጋ ግሽበቱ ባለፈ ብዙም ያመጣው ለውጥ የለም። ምርታማነት ባላደገበትና ኢትዮጵያ በአመዛኙ ምርት አስገቢ በሆነችበት ሁኔታ ወደ ገበያ መር የምንዛሬ ስርዓት መግባቱም የኢኮኖሚ ጫናውን ይበልጥ ያበረትዋል ይላሉ ባለሙያዎቹ። ይህና ሌሎች ይተገበራሉ የተባሉ የምጣኔ ሀብት ማሻሻያዎች አልፈጠኑም በሚል ነው የዓለም ባንክ የገባውን ውል አቋርጫለሁ ያለው። ይሁንና ኢትዮጵያ ዘግየት ብላም ቢሆን በታላቁ ህዳሴ ግድብ ላይ የያዘችው አቋም አሜሪካንን ስላላስደሰታት በዓለም አቀፍ የገንዘብ ተቋማት በኩል እያደረገችው ያለው ጫና ጋር እንደሚያያዝ አንድ ስማቸው እንዳይጠቀስ የፈለጉ የዋዜማ ራዲዮ ምንጭ ገልጸዋል። አሜሪካ በራሷ በቀጥታ ለኢትዮጵያ የምትሰጠው እርዳታ ብዙም ስላልሆነ ብዙ ጊዜ ተጽዕኖ ማሳረፍ የምትፈልገው በምትዘውራቸው ተቋማት በኩል ነው ይላሉ እኚህ የዋዜማ ራዲዮ ምንጭ። ባለፈው ሳምንት የአሜሪካው የውጭ ጉዳይ ሚኒስቴር ማይክ ፖምፒዮ ሱዳን ሲመጡ ጠቅላይ ሚኒስትር ዶክተር አብይ አህመድ ወደ ካርቱም ያቀኑት በዚሁ የህዳሴው ግድብ ድርድርና የዓለም አቀፍ የዓለም ባንክ ጉዳይ ላይ አግኝተው ሊያወሯቸው ፈልገው እንደሆነ መረዳት ተችሏል። በቅርቡ አሜሪካ ለኢትዮጵያ ልትሰጥ የነበረውን 130 ሚሊዮን ዶላርን እንዲዘገይ የወሰነችው ኢትዮጵያ በህዳሴው ግድብ ላይ ያላትን አቋም እንድትቀይርና የኢኮኖሚ ማሻሻያዎችን በፍጥነት እንድትተገብር እጅ ለመጠምዘዝ ታስቦ እንደሆነም ታውቋል ይላሉ አንዳንድ መረጃዎች። ሆኖም ይህ የ130 ሚሊዮን ዶላር ማዘግየት ጊዜያዊ ነው ሲሉ በአሜሪካ የኢትዮጵያ አምባሳደር መግለጫቸውን በይፋዊ የ social media ገጻቸው ላይ ማውጣታቸው ይታወሳል። ክቡራትና ክቡራን የእዮሃ ሚዲያ ዩቲዩብ ቻናል ተከታዮቻችን፣ ለሰዓቱ የያዝናቸው መረጃዎች እነዚህን ይመስሉ ነበረ። እዮሃ የሚዲያ ዩቲዩብ ቻናላችንን subscribe በማድረግ ቤተሰብ ይሁኑን። መረጃዎቹን ወደ እናንተ ሳደርስ የቆየሁት ሚልኪያስ ጌታቸው ነኝ። ፈጣሪ ሀገራችንንና ሕዝቦቿን አብዝቶ ይጠብቅልን።